ይህ እውነተኛ ታሪክ የሚጀምረው በርናርድ ከተባለ ሊስትሮ ነው። ሙሉ ቀኑን ቴክሳስ ውስጥ በሚገኝ አንድ ትልቅ ባንክ አጠገብ ጫማ በመጥረግ ያሳልፋል። ጊዜው ጥቁሮች በከፍተኛ መልኩ በዘረኝነት የሚጠቁበት ሰዓት ስለነበር በርናርድ ራሱንና ቤተሰቡን ለመርዳት ጫማ መጥረግ ነበረበት። የተለያየ ስልጣን ያላቸው የባንክ ቤቱ ሰራተኞች ጫማውን ሲያስጠርጉት አውቆ ቀስ ብሎ እየጠረገ የሚያወሩትን በሙሉ በጥሞና ያዳምጣል። ከዚህም አልፎ በመስኮት የተለያዩ ብርን የሚመለከቱ ውይይት ሲያደርጉ እየተከታተለ የብር ልውውጥ ተመናቸውን ልቅም አድርጎ ይማራል። የተማረውንም ምንም ሳያስቀር ደብተሩ ላይ ይመዘግባል። ታዲያ እንደተለመደው ጆሮውን አቁሞ በመስኮት እያዳመጠ ባለበት ሰዓት ዘበኛው ያገኘውና ያደረገውን ሁሉ ለአባቱ ነገረው። ምሽት ላይ አባቱ ደብተሩ ላይ የመዘገባቸውን ቁጥሮችና የቢዝነስ እቅዶች ሲመለከት ልጁ የተለየና ምጡቅ አእምሮ እንዳለው ተገነዘበ። ዓላማው ጥሩ ቢሆንም ነጮች በምንም አይነት መልኩ ሀብታም እንዲሆን እንደማይፈቅዱለት አረጋገጠለት። በዚህ አይነት ሁኔታ 15 ዓመት አለፈ። በርናርድ አግብቶና ወልዶ የራሱን ሕይወት ጀምሯል። በእነዚህ ዓመታት ያጠራቀመውን አነስተኛ ገንዘብ በመያዝ ብዙ ግብይት ወደሚካሄድበት የከተማው ክፍል አመራ። መኖሪያ ስላልነበራቸው የሚስቱ አጎት ቤት ውስጥ አነስተኛ ክፍል ተከራይተው ለመኖር ተገደዱ። አጎትየው በርናርድ ፋብሪካ ውስጥ እንዲቀጠር ቢገፋፋውም በርናርድ ግን የመቀጠር ዓላማ እንደሌለውና የሪል ስቴት ቢዝነስ ውስጥ ለመግባት እንዳሰበ መለሰለት። ከክፍሉ ከወጣ በኋላ ሚስቱን የማይሆን ነገር እንደሆነና ተቀጥሮ መስራት እንደሌለበት ሊመክራት ቢሞክርም ሙኒስ ግን በባሏ እንደምትተማመንበትና ያሰበውን ሁሌም እንደሚያሳካ እርግጠኛ እንደሆነች ነገረችው።
My husband is a genius. You'll see.
በሚቀጥለው ቀን በርናርድ በከተማው ውስጥ ያሉትን የሽያጭ ቤቶች በሙሉ እየዞረ ዋጋ ሲያጠና ዋለ። በመጨረሻ አንድ ትልቅ አፓርታማ ፎቅ በረከሰ ዋጋ ቢያገኝም ሕንፃው ገና ያላለቀ ነበር። ግንባታውን የሚያስጨርስ ገንዘብ ስላልነበረው ተጨማሪ ገንዘብ የሚያገኝበትን መንገድ ከሚስቱ ጋር ተማከረ። ሚስቱ የነጮች ሰፈር መምረጡ አስደንግጧታል። በርናርድ ግን ምንም አልመሰለውም። እሷም ወደ አንድ ትልቅ ክለብ ይዛው ሄደች። የዚህ ክለብ ባለቤት የቀድሞ ፍቅረኛዋ ጆ ነበር። ሁለቱን እንዳስተዋወቀቻቸው ጆ በርናርድን እንዳየው ያሾፍበት ጀመር። እሱም በዚህ ሁኔታ ቢዝነስ መስራት ስላልፈለገ ጥሎት ሄደ። መኪናቸው ውስጥ እንደደረሱ ከዚህ ሰውዬ ብር መበደር አይደለም ምንም አይነት ውል እንደማይዋዋል ነገራት። እሷም ጆ ነገረኛ ቢሆንም ኃላፊነት የሚሰማውና ታማኝ ሰው መሆኑን አስረዳችው። ጨምራም ከከተማው ከንቲባ ጋር ወዳጅነት እንዳለው ገለጸችለት። በርናርድ ሌላ ገንዘብ የሚያገኝበት አማራጭ ስላልነበረው የአፓርታማውን ባለቤት ጋር በመሄድ ዋጋውን እንዲቀንስለት ሊያስማማው ሞከረ። ይህ ሰው በጣም ብልጥ የቢዝነስ ሰው ነው። ከ40 ሺህ ዶላር ወደ 30 ሺህ ዶላር እንዲቀንስለት የቻለውን ሊያሳምነው ቢሞክርም አልተሳካለትም። በዚህም እምቢ ሲለው ደግሞ 30 ሺውን መጀመሪያ ከፍሎት የቀረውን 10 ሺህ ደግሞ ቤቱን አሳድሶ ንግድ ላይ ከዋለው በኋላ እንደሚሰጠው ቃል ገባለት። ሕንፃውን ካደሰው በኋላ እንዴት አድርጎ እንደሚሸጠው ሲነግረው ዊት በሂሳብ ችሎታውና በአይምሮ የማሰብ ፍጥነት ተደመመ። ነገር ግን risk ኡን መውሰድ አልፈለገም። በርናርድ እሺ እንደማይለው ሲያቅ ከርቀት የባንክ ማናጀሩን ስም አንብቦ ከቢሮው ወጣ። ቀጥ ብሎም ወደ ባንኩ በመሄድ ማናጀሩን ማናገር እንደሚፈልግ ነገራቸው። የትኛውም ጥቁር በማንኛውም ባንክ ውስጥ እንዲገባ አይፈቀድለትም ነበር። Reception ኗም ማናጀሩ እንደሌለ ነግራው እንዲወጣ ጠየቀችው። ከኋላ ተቀምጦ እያየው እንደሆነ ቢነግራትም ለውጥ ስላላመጣ ከባንክ ወጥቶ በሩ ላይ መጠበቅ ጀመረ። ለሰዓታት ከጠበቀው በኋላ ማናጀሩ ወጣ። በርናርድም ስላሰበው የቢዝነስ ሀሳብ በሚገባ አስረድቶት ባንኩ ገንዘብ እንዲያበድረው እንዲፈቅድለት ጠየቀው። ሆኖም አልተሳካም። በዚህ ሁሉ ተስፋ ወደ መቁረጡ ቀርቦ የዛን ቀን ምሽት የህንፃው ባለቤት ደወለለት። ለባንኩ ማናጀር ስሙን ጠርቶ ብር ለመበደር መሞከሩ የቢዝነስ ስርዓት እንዳልሆነ ከነገረው በኋላ በሱ ተያዥነት ማናጀሩ የሚፈልገውን ገንዘብ እንዲያበድረው እንዳሳመነለት ገለጸለት። ይህንንም ያደረገው በርናርድ ያሰበውን ለማሳካት እስከ መጨረሻው ጥግ መሄዱን ስላደነቀለት ነበር። ብሩን አግኝቶ ህንፃውን ከገዛ በኋላ የደስደስቱን ለማክበር በጆ ክለብ ውስጥ ተገኙ። ጆም ወደ እሱ ጠረጴዛ ሄዶ ወሬ ጀመረ። ገና ሲያየው ውጤታማ የቢዝነስ ሰው እንደሚሆን እንዳወቀና ጥቁሮች የነጮችን ጫና ተቋቁመው ስኬታማ ሲሆኑ በጣም እንደሚያስደስተው ነገረው። ከሚቀጥለው ቀን ጀምሮ በርናርድ ካጎቱ ልጆች ጋር በመሆን ያላለቀውን ህንፃ ለመጨረስ ላይ ታች ማለት ጀምረዋል። በዚህ ሰዓት አንዲት የጎረቤት ነዋሪ ወደ እነሱ ቀርባ ስለ ማንነታቸው በጥያቄ ታጣድፋቸው ጀመር። ከብዙ ጥያቄና መልሶች በኋላ በርናርድ ህንፃውን እንደገዛውና ባለቤት እንደሆነ መለሰላት። እንደተለመደው አላመነችውም።
Don't you sass me, boy.
የአጎቱ ልጆች የሚያውቁትን አንድ ወጣት አስተዋወቁት። ማት ይባላል። ግንባታ ላይ ባለው ሙያም ተቀላቀላቸው። ብዙም ሳይቆይ ሁለት ፖሊሶች ወደ ህንፃው መጥተው በጥያቄ አጣደፏቸው። አሮጊቷ የሰው ቤት ሰብረው እንደገቡ ስለከሰሰች ነበር የመጡት። በርናርድ የቤቱ ባለቤት እንደሆነ ቢነግራቸውም ሊያምኑት አልቻሉም። በመጨረሻ ማስረጃውን አውጥቶ ሲያሳያቸው ተዉት። የሚቀጥሉትን ቀናት ይቺ ሴት ባገኘችው አጋጣሚ ነገር ትፈልገው ጀመር። አንድ ጥቁር የነጮች ሰፈር ውስጥ መኖሩን መቀበል ባለመቻሏም ቤቷን ለቃ እስከመሄድ ደረሰች። ቤቱ ግን ባዶ ሆኖ አልቀረም። አንዲት ጥቁር ባለሀብት በቀናት ውስጥ ቤቱን ገዝታው መኖር ጀመረች። እሱም የነበረበትን ገንዘብ ወዲያው ለዊት መለሰ።
በርናርድ በቃሉ ስለተገኘም የቤቱን ንግድ ላይ አብረው እንዲሰሩና ትርፉንም ግማሽ ግማሽ ለመካፈል ወስነው የዛኑ ቀን ወደ ስራ ገቡ። ብዙዎቹ ነጮች ከጥቁር ጋር የገንዘብ ውል መዋዋል ስለማይፈልጉ በስልክ ብቻ እንዲዋዋልና ፊት ለፊት መገናኘት ሲኖርባቸው ደግሞ ዊትን ሄዶ እንደሚያገኛቸው ተስማሙ። በዛ ዓመት ውስጥ ብቻ በርካታ ቤቶችን እየገዙ አትርፈው በመሸጥ ትልቅ ሀብት አካበቱ። በርናርድም ለቤተሰቡ የግል መኖሪያቸውን መግዛት ቻለ። ቢዝነሳቸው ከመቼውም በላይ እየተተኮሰ ባለበት ሰዓት ግን አንድ ዱብዳ ተፈጠረ። ዊትን በድንገተኛ ህመም ህይወቱ አለፈ። እሱን ተከትሎ ሚስቱ ከጥቁር ጋር ስራ መስራት ስለማትፈልግ የበርናርድን ገንዘብ ጨምራ ትርፋቸውን በሙሉ ለመውሰድ ወሰነች። በርናርድ 50%ቱ የእሱ መሆኑን ሊያስረዳ ቢሞክርም አልተቀበለችው። ከዊት ጋር የነበራቸው የቃል ስምምነት ስለነበር በርናርድ በቂ ማስረጃ ባለመያዙ ሁሉንም ሊያጣ እንደሚችል ሲያስብ ወደ ባንኩ ማናጀር በመሄድ ስምምነታቸውን እንዲመሰክር ጠየቀው። ሆኖም ማናጀሩ እንደማያገባውና እጁን እንደማያስገባ አሳወቀው። በዚህ ሰዓት የማሸነፊያ እድል እንደሌለው ሲገባው ተስፋ ቆርጦ ከባንኩ መውጣት ጀመረ። በዚህ ሰዓት ባንኩ ቢሮዎችን እንደሚያከራይ ከተለጠፈው ማስታወቂያ ሲረዳ ማንም ጥቁር አስቦት የማያውቀውን ሀሳብ አሰበ። ሙሉ የባንኩን ህንፃ ለመግዛት ወሰነ። የዛን ዕለት ጆ ጋር በመሄድ ያላቸውን ሀብት ቀላቅለው ባንኩን እንዲገዙት ሀሳብ አቀረበለት። ጆ በሀሳቡ ደንግጧል። ማንኛውም ጥቁር ሰው ሎስ አንጀለስ ውስጥ የራሱ መሬት የሌለው በምክንያት መሆኑን ካስታወሰው በኋላ ከነጮች የሚመጣበትን ጥቃት እንዴት ሊያልፈው እንዳሰበ ጠየቀው። ማንም ነጭ ለጥቁር ቤቱን መሸጥ አይደለም ስለ ብር ማውራት እንኳን ስለማይፈልጉ ማት የተባለውን ሰራተኛውን ውክልና ሰጥቶት ውሎችን በጠቅላላ እሱ እንዲዋዋልና ቀጥሎም ከባንኩ ከሚያገኙት የሪል ስቴት መረጃዎችን ተጠቅመው የራሳቸውን ሪል ስቴት እንዴት በቀላሉ መገንባት እንደሚችሉ አብራራለት። ጆ በሀሳቡ በጣም ደስተኛ ነበር። መጀመሪያም ማት ጋር ሄደው ፈቃደኛ መሆኑን ጠየቁት። ማት ሀሳባቸው በጣም አስፈራው። ራሱን ከትልልቅ ባለሀብቶች ጋር ሲደራደር ማሰብ ስለከበደው ፈቃደኛ አልሆነም። ጆ መጀመሪያውንም ስራው እንደሚከብደው ቢነግረውም በርናርድ ግን በቂ ስልጠና ካገኘ በሚገባ እንደሚወጣው እምነት ነበረው። ማትም ስለጠየቁት ጥያቄ እያሰበ አንዲት በፊት ላይ የምታውቀው አስተናጋጅ ቀርባ ታዋራው ጀመር። ወሬያቸው ቀጥሎ ምን እንዳስጨነቀው ስትጠይቀው ማትም የሪል ስቴት ቢዝነስ ላይ partner እንዲሆን እንደተጠየቀ ነገራት። ይህንን ሲነግራት ውስጡ ደስ የሚል ስሜት ተሰማው። እሷም እንዲህ ካላት በኋላ እንዴት ቦታ እንደሰጠችውና በክብር ማናገር እንደጀመረች ሲመለከት በፍጥነት ወደ እነ ጆ በመሄድ ውክልናውን ተቀብሎ አብሯቸው እንደሚሰራ አሳወቃቸው። ከዛን ቀን ጀምሮ ማትን የባለ ሀብቶችና የነጋዴዎችን ባህሪ ሙሉ ለሙሉ እንዲላበስ ቀን ከሌት ማሰልጠን ጀመሩ። በስልጠናው እንዴት ማውራት እንዳለበት፣ እንዴት መብላት እንዳለበት አሳዩት። በርናርድ ደግሞ የሪል ስቴት ዋጋዎችን፣ ተመኖችን እና ፐርሰንቶችን በጭንቅላቱ እንዴት በፍጥነት ሂሳቡን መስራት እንደሚችል ሊያስተምረው ሞከረ። ሆኖም ማት የሂሳብ ችሎታው ዝቅተኛ ስለነበር ወደ ኋላ ተመልሶ ሙሉ የሂሳብ ትምህርት ማስተማር ነበረበት። ማት መጀመሪያ ላይ የነጋዴ ገጸ ባህሪ መላበስ ቢከብደውም ለወራት ያለመታከት ከሰለጠነ በኋላ ግን ሙሉ ለሙሉ ተቀየረ። በካልኩሌተር የሚሰሩ ከባድ ሂሳቦችን በጭንቅላቱ መስራት ጀመረ። የባለ ሀብቶች ተደርጎ የሚወሰደውን የጎልፍ ጨዋታ ላይ ምርጥ ሆነ። ይህንን እንዳረጋገጡ ጆ በቅርብ ወደሚደረገው የጎልፍ ውድድር ላይ ላከው። እዚህ ውድድር ላይ የሎስ አንጀለስ ትልልቅ ባለሀብቶች ይሳተፋሉ። ከዚህም አንዱ የባንኩ ባለቤት ቻርልስ ነበር። ማት እዚህ ውድድር ላይ ተገኝቶ ቻርልስን ከተዋወቀው በኋላ ባንኩን ሊገዛው እንዳሰበ ነግሮ ድርድር የሚያደርጉበትን ቀን ቀጠሮ ይዘው ተለያዩ። ከቀጠሮ ቀን በፊት በርናርድ ስለ እያንዳንዱ አይነት የንግድ ዋጋ፣ የመሬት ዋጋ፣ የባንኩን ገቢና ብድሩን ሳይቀር ጨምሮ በጣም ሰፊ የሆነ ቁጥሮችን አስረዳው። ስለ ባንኩ ያገኘውን ጥቃቅን መረጃ ጨምሮ ሊያወጣ የሚችለውን የገንዘብ መጠን ሲያሰላ ማት ሂሳቡን መከተል አቃተው። ለዚህም ቁጥሮቹን ለመሸምደድ ወሰነ። ከፍተኛ የማስታወስ ችሎታ ስለነበረው ምንም አልተቸገረም። የቀጠሮው ቀን ላይ ማት ስለ ባንኩ እያንዳንዷን ወጪና ገቢ፣ ኪሳራ ፊት ለፊቱ እያሰላ ቻርልስን አስደመመው። እሱ እንኳን የማያውቃቸውን ቁጥሮች ያውቃል። የቻርልስ ሂሳብ ሰራተኛ እንኳን በካልኩሌተሩ መከተል ከብዶታል። ማት ብዙ እንከኖችን በዚህ መልኩ እየዘረዘረ 2.5 ሚሊዮን የነበረውን 1.5 ሚሊዮን እንዲሸጥለት አሳመነው። ይህንን ታላቅ ስኬታቸውን በሰፊው ካከበሩ በኋላ ወዲያው የሚፈልጉትን ያህል ገንዘብ እየተበደሩ ነጮች የሚኖሩባቸው ሰፈሮች ውስጥ ያሉ ቤቶችን መግዛት ጀመሩ። ለዓይኑ እንኳን ሊያየው የማይፈልገው ማናጀር አሁን እንደፈለገ ገንዘብ ሲያወጣና ቤት ሲገዛ ሲመለከት ግራ ገብቶታል። በሪል ስቴቱ ንግድ ለመተኮስ ብዙ አልፈጀባቸውም። በዓመት ውስጥ 177 ህንፃዎችን ገዙ። ማት ደግሞ አስተናጋጇን አግብቶ መኖር ጀምሯል። በርናርድም አሉ ከተባሉ ባለሀብቶች አንዱ ሆኗል። አንድ ቀን አባቱን ሊጎበኝ ወደ ቀድሞ መኖሪያው አመራ። በቆይታው ቴክሳስ ውስጥ ለጥቁር ያላቸው አመለካከት እንደባሰበት ተረዳ። ምንም አይነት ብድር ማግኘት አይችሉም።
አይደለም መበደር፣ ባንክ ውስጥ ራሱ መግባት ተከልክሏል። በርናርድ የዛኑ ቀን በልጅነቱ ሁሌ ጫማ የሚጠርግበት ቦታ ላይ የነበረውን ባንክ ለመግዛትና ለጥቁሮች አገልግሎት ለመስጠት ወሰነ። ወደ ሎስ አንጀለስ እንደተመለሰ ለጆ ሀሳቡን አሳወቀው። ጆ ሀሳቡ ጥሩ ቢሆንም ጥቁሮችን ለመጥቀም የታሰበ ስለሚመስል ብዙ እንቅፋት እንደሚመጣባቸው መከረው። ሆኖም በርናርድ ያሰበውን ከማድረግ ወደ ኋላ እንደማይል ስለሚያውቅ በሀሳቡ ተስማማ። ማትን ይዘው ወደ ባንኩ አመሩ። ባለቤቱ ፍሎረንስ ይባላል። ጆ እንደ ሹፌር ለብሶ ነበር የመጣው። ባቀረቡት የገንዘብ መጠን ቢስማሙም በተጨማሪም ልጁ ሮበርት በባንኩ መስራት መቀጠል እንዳለበት ገለጸ። ማትም ተስማምቶ ውሉን ሊፈርም ሲል ሮበርት ሁለቱ partner ኦቹ ለምን እንዳልተገኙ ጠየቀው። እሱም busy ስለሆኑ እንደሆነ ነግሮት ውሉን ተፈራረሙ። በሚቀጥለው ቀን በርናርድ ወደ ከተሞቹ ሽማግሌዎች በመሄድ ባንኩን እንደገዛውና ጥቁሮች ከዚህ በኋላ የሚፈልጉትን ብድር መበደር እንደሚችሉ አሳወቃቸው። ይህንን ተከትሎ የብዙ ጥቁሮች ንግድ በፍጥነት ማደግ ጀመረ። ነገር ግን ሮበርት ባንኩ ይህንን ሁሉ ገንዘብ ለማን እያበደረ እንደሆነ መጠየቅ ጀመረ። በቂ መልስ ሳያገኝ ሲቀር በድብቅ መከታተል ቀጠለ። በክትትሉ ብድሮቹን ለጥቁር ማህበረሰብ እየተሰጠ እንዳለና ማት ደግሞ በድብቅ ከበርናርድ ጋር እየተገናኘ ትዕዛዝ እንደሚቀበል ደረሰበት። የማት ሚስት ደግሞ በተደጋጋሚ ቅሬታ እያቀረበች ነው። መጀመሪያ ላይ partner መሆኑን ቢነግራትም እውነታው ግን የባንክ ባለቤት እንዳልሆነና ተራ ቅጥረኛ መሆኑን አስታወሰችው። ማት ደግሞ የጊዜ ጉዳይ ነው እንጂ partner እንደሚያደርጉት አረጋገጠላት። ሆኖም አላሳመናትም። በሚቀጥለው ቀን ሮበርት ባላሰቡበት ሰዓት ቤታቸው ዘው ብሎ በመግባት ባለቤቶቹ እነሱ እንደሆነ እንደሚያውቅና የነጮችን ገንዘብ ለጥቁሮች እያበደሩ መሆኑ ለሕዝቡ እንደሚያሳውቅ ዛተባቸው። ይህ ማለት ነጮች እንዳለ ገንዘባቸውን ስለሚያወጡ ባንኩ ኪሳራ ውስጥ ይከተዋል። ሮበርት እንደወጣ ማት መፍትሄ አቀረበላቸው። እሱም ሌላ አነስተኛ ባንክ እንዲገዙና ብድሩን በሙሉ ወደ አዲሱ ባንክ በማዛወር ይሄኛውን ነፃ ማውጣት ነበር። ነገር ግን ሶስት ባንክ ማስተዳደር እንደሚከብዳቸው ገለጹለት። በዚህ ጊዜ ማት ይሄኛውን ባንክ ሙሉ ለሙሉ በሱ እንዲሆንና እሱ እንዲመራው ጠየቃቸው። በርናርድ ይህን ያህል ገንዘብ እሱ ላይ ተማምኖ ማውጣት እንደማይችሉ ሲገልጽለት ማት በዚህ ካልተስማሙ ከእነሱ ጋር መስራት እንደሚያቆም አሳወቀው። በመጨረሻም በሀሳቡ ተስማምተው አዲሱን ባንኩን ሙሉ ለሙሉ እሱ እንዲያስተዳድረው አደረጉ። ቀጥሎም ብድሮቹን በሙሉ ወደ እሱ ባንክ አዛወሩ። በርናርድ እያንዳንዱን ብድር በሚገባ እያስተዋለ እንዲመዘግብና የስም ዝርዝሮቹን ከራሳቸው ጠበቃ ብቻ እንዲቀበል አሳስቦታል። ሆኖም ማት ምክሩን ችላ በማለት የራሱን ጠበቃ ቀጥሮ ብድሮቹን በሱ በኩል ማሳለፍ ጀመረ። የስም ዝርዝሮቹንም በደንብ ሳያቸው ፊርማውን አስቀመጠ። በሚቀጥለው ቀን ችግሮች መፈጠር ጀመሩ። ነጮች ወደ ባንኩ እየመጡ ያላቸውን ገንዘብ በሙሉ እያወጡ መሆኑን አረዱት። የፌዴራል ኦዲተሮችም ለምርመራ ወደ ባንኩ እየመጡ መሆኑን ተገነዘቡ። በርናርድ እንደ ጽዳት ለብሶ ማትን ሊያግዘው ወደ ባንኩ ሄደ። ማት ለመርማሪው መልሶችን አዘጋጅቶ ቢሆንም እንደዚህ አይነት አነስተኛ ባንክ ይህን ያህል ብዛት ያለው የብር መጠን እንዴት ሊያበድር እንደቻለ ሲጠይቀው ግን መመለስ አልቻለም። አንድ አፍታ ወጥቶ ከነጆ ጋር ተመካከረ። አዲስ የቀጠረው ጠበቃ ከሮበርት ጋር ተስማምቶ እነዚህን ብድሮች እንዳስተላለፈ ሲረዱ ተበሳጩበት። የሮበርት ወጥመድ ውስጥ በመግባታቸው አሁን ያላቸው አማራጭ ባንኩን መሸጥ እንደሆነ ወሰኑ። ነገር ግን ማት መሸጥ እንደማይፈልግ ቢገልጽላቸውም አልሰሙትም። የማትን ባንክ ሸጡት። ማት ግን ይህንን መቀበል ስላልቻለ ከዋናው ባንክ በእነሱ ስም መልሶ ገዛ። ይሄ መረጃ ለጆ እንደደረሰው በፍጥነት ወደ ዋናው ባንክ በረሩ። ነገር ግን ረፍዶ ነበር። የፌዴራል ኦዲተሮች በባንኩ ደርሰው ሙሉ ለሙሉ አሸጉት። License ኣቸውንም እንደተሰረዘ አረዷቸው። ይባስ ብሎም ውጭ ላይ FBI ቡድን እየጠበቃቸው ነበር። ወዲያው በቁጥጥር ስር አዋሏቸው። የነጆ ጠበቃ ለጥቁሮች ብር ማበደር እንደማይቻል የተደነገገውን ሕግ ተቃውሞ እንዲከራከሩ ሲመክራቸው፣ የማት ጠበቃ ደግሞ ጆና በርናርድ አስገድደው እንዳስፈረሙትና ብድሩን እንደሰጠ እንዲናገር መከረው። ማትም ይህንኑ ነበር ያደረገው። ፍርድ ቤት እንደቀረበ እሱ ምንም እንደማያውቅና ሁለቱ በድብቅ እንደወሰኑ ቃሉን ሰጠ። ይህ በጣም መጥፎ ቦታ ላይ ጣላቸው። የበርናርድ ተራ ሲደርስ የጽዳት ዩኒፎርም በማውጣት ጥቁሮች ለስራ ካልሆነ በባንክ ውስጥ መግባት አለመቻላቸውና እንደ ማንኛውም ዜጋ ተበድረው ሕይወታቸውን መቀየር አለመቻላቸው የመብት ጥሰት እንደሆነና የሚገባቸውን መብት በመስጠቱ ሊጠየቅ እንደማይገባ ስሜታዊ ሆኖ አስረዳ። ዳኞቹ በተደጋጋሚ ሊያቋርጡት ሞክረዋል። በንግግሩም ደማቸው ስለፈላ ባንካቸው እንዲወረስና ለ3 ዓመት እንዲታሰሩ ተፈረደባቸው። በሌላ በኩል ማት ደግሞ ባንኩን እንዲያስተዳድር ተፈቅዶለት በነፃ ተለቀቀ። ከ3 ዓመት በኋላ በርናርድ ከታሰረበት ተፈታ። ጆ በሩ ላይ እየጠበቀው ነበር። እንደተገናኙ በሳቅና በደስታ ሲፈነድቁ የበርናርድ ሚስት ግራ ገብቷታል። ከዛ ሁሉ ኪሳራ በኋላ ምን እንደሚያስቃቸው ጠየቀቻቸው። እነሱም ነገሯት። ማት እነሱ ላይ ከመመስከሩ በፊት ቀድሞ ለበርናርድ ደውሎ አሳውቆት ነበር። እሱም ይህንን እንደተረዳ በስማቸው የገዙትን ቤቶች በሙሉ እንዲሸጥና ብሩን እንዲያሸሽለት ጠይቆ ተስማምቶ ነው ወደ እስር ቤት የገባው። በርናርድ እና ጆ የቀረውን ሕይወታቸውን በድሎት አሳለፉ።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱኝ። አመሰግናለሁ።